እንደምን አላችሁ ተመልካቾቻችን፣ እንኳን ለከተራ በዓል በሰላም አደረሳችሁ። ዛሬ የምንገኘው ከጀርባ እንደምትመለከቱት ደንበል ሐይቅ ነው። ከአዲስ አበባ 160 ኪሎ ሜትር ርቀት ላይ ተገኝተን ባቱ ከተማ ላይ ነው ያለነው። ታዲያ የዚህ ከተማ መለያ የሆነው ደንበል ሐይቅ ደግሞ እንዲሁ የቱሪስቶች መናገሻም ሆኗል። ከሀገር ውስጥም ከውጭም የሚመጡ፣ በተለይ ደግሞ ለጥምቀት በዓል ትኩረት በማድረግ የተለያዩ ጎብኚዎች ወደዚህ ስፍራ ይመጣሉ። ምክንያቱ ደግሞ የጥምቀት በዓል ከሌሎች ስፍራዎች ለየት የሚያደርገው በውሃ ላይ የታቦታት ጉዞ ይደረጋል። እኛም ታዲያ ከዚህ ስፍራ ተገኝተን የጥምቀትን የከተራን በዓል ልናከብር ወደናል። ዛሬም የከተራ በዓል ቆይታችሁ ከኛ ጋር እንደሚሆን ተስፋ እናደርጋለን። ደግሞ የከተራን በዓል ለማክበር የጥምቀትን በዓልም ለማክበር ከተማው የዝዋይ ከተማ የተለያዩ ቅድመ ዝግጅቶችን አድርጓል። ለጎብኚዎች የሚመቹ ሁኔታዎችን በማመቻቸት የንግድ ተቋማት፣ ሆቴሎች እንዲሁም ደግሞ በዚህ በሐይቁ ዙሪያ የሚገኙ የተለያዩ የስራ ድርሻ አካላት ያላቸው ሰዎች በሙሉ እዚህ ስፍራ ላይ ጥሩ የእንግዳ ለመቀበል የተለያዩ ዝግጅቶችን አድርገዋል። ታዲያ ዛሬ ከተራ በዓል ከየብስ በተለየ በሐይቅ ሲከበር፣ በውሃ አካላት ላይ ሲከበርስ እንዴት ያለ ድባብ ይኖረው ይሆን? በቆይታችን ትሰሙታላችሁ፣ ታዩታላችሁ። በያላችሁበት መልካም የከተራ በዓል ይሁንላችሁ። አሁን ቀጥታ ገብተን ወደ ገሊላ ደሴት እናመራለን። አብረን እንሂድ። ተመልካቾቻችን፣ የከተራ በዓል ላይ ነው የምትገኙት። እንኳን አደረሳችሁ። በያላችሁበት መልካም በዓል እንዲሆንላችሁ እንመኛለን። ደግሞ እንደምትመለከቱት በደንበል ሐይቅ ላይ ነው የምንገኘው። በዚህ በደንበል ሐይቅ ደግሞ አምስት ደሴቶች ይገኛሉ። አሁን እያመራን የምንገኘው ወደ ገሊላ ደሴት ነው። ታዲያ በውሃ ላይ የታቦታት ጉዞ ይደረጋል። እንደው ከየብስ ተለይቶ ደግሞ በውሃ ላይ የሚደረገው የከተራ በዓል አከባበር እንዴት ያለ መልክ ይኖረው ይሆን? በቆይታችን ትመለከቱታላችሁ። ደግሞ ከወጣቶች ጋር እየዘመርን ወደ ስፍራው እናቀራለን። ሁላችሁ መልካም በዓል ይሁንላችሁ። ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ጉዟችን አሁንም እንደቀጠለ ነው። ደግሞ ማዕበሉም ያን ያህል የሚያስፈራ አይደለም። ደስ የሚል ድባብ አለው። ያው የብስ ላይ የሚደረጉ የተለያዩ ሃይማኖታዊ ስነ ስርዓቶች እዚህ ሐይቅ ላይም ደግሞ በወጣቶች ዝማሬ እየደመቀ ታቦታትን ስፍራ ላይ ለመሄድ ጉዟችን አሁን እንደቀጠለ ነው። አሁን በያላችሁበት መልካም የከተራ በዓል ይሁንላችሁ። ደግሞ ከተጓዦች ጋርም ደግሞ ቆይታ ይኖረናል። አሁንም መልካም በዓል። እንተዋወቅ።
አዳነ እባላለሁ።
እንኳን አደረሰ።
እንኳን አብሮ አደረሰ።
ውሃ ላይ ጥምቀትን አክብረህ ከዚህ በፊት ታውቃለህ?
አዎ፣ እኔ በጣም ተመላላሽ ነኝ። የዚህም ሀገር ተወላጅ ስለሆንኩ አዎ ተመላልሼ መጥቻለሁ።
በውሃ ላይ ማክበር ጥምቀትን እንዴት ያለ ስሜት አለው?
በጣም ደስ ይላል። ያው ብዙም ጊዜ ስለማከብር በተደጋጋሚ አክብሬ ያለው የዚሁ አካባቢ ልጅ ስለሆንኩኝ ከሌላው ዓመት የዘንድሮ በጣም ደስ ይላል።
በጎል ሰባ ሰገድ፣ ሰገዱ ሎቱ፣ በጎል ሰባ ሰገድ፣ ሰገዱ ሎቱ።
አንቺ ዮርዳኖስ ምንኛ ታደልሽ! በእውነት እዚህ ስፍራ ላይ ተገኝቶ ይህን የጥምቀት በዓል ማክበር ደግሞ በጣም መታደል መመረጥ እንደሆነ ነው የተሰማኝ። ምድር ላይ እንደሚደረጉ ሁሉ ስነ ስርዓቶች በጣም ተመሳሳይ ናቸው። ለታቦታት ክብር ምንጣፍ እየተነጠፈ፣ ምእመናን እንደዚህ እየዘመሩ፣ እያጨበጨቡ፣ እያሸበሸቡ የተለያዩ ሃይማኖታዊ ስነ ስርዓቶች እየተደረጉ ነው እየተከበሩ ያሉት። ደግሞ ታቦታት ከተለያዩ ስፍራዎች ስለሚመጡም እየተጠበቀ ይገኛል። ተመልካቾቻችን፣ አሁንም አብረን እየዘመርን አብረን እያከበርን ቆይታ እናደርጋለን። መልካም በዓል ይሁንላችሁ። እንኳን አደረሳችሁ። በጣም ነው የምታምሩት።
Thank you። እንኳን አብሮ አደረሰን እናት።
እንኳን አደረሰ።
እንዴት ነው ወደ በውሃ ላይ ጥምቀትን ከተራራ አክብረህ ታውቃለህ?
አላውቅም። መጀመሪያ ጊዜ ነው። በጣም ደስ ይለኛል። በማህበር ነቀምትና አዲስ አበባ ላይ ማህበር ልደታ ዘደብረ ጽዮን የሚባል አለ። እነሱ ይመጡ ነበር። አንድ አባል ነን። እኔም ከነቀምት ወደ አዲስ አበባ ገብቼ የመጀመሪያ ጊዜ ደስ የሚል በጣም ከምንም ጊዜ በላይ ደስ ያለኝ ቀን ቢኖር የዛሬዋ ቀን ናት።
በየብስ ከማክበር በተለየ ውሃ ላይ ማክበር ምን አይነት ስሜት አለው?
ታሪካዊም ነው፣ ደስ የሚል ነው። ቦታውም ሲወራ ነበር መሰማ አሁን መጥቼ በአካል አየሁኝ። በጣም ደስ የሚል ከመጣም ይህን የማይባል ነው። እግዚአብሔር ይመስገን ይሄን ላሳየኝ። ይህንም ያላዩ ወንድሞች እህቶች አሉ። ይሄን መጥቶ እንዲያዩ በዚህ አጋጣሚ ጋብዛቸዋለሁ።
በቀጣይ ዓመት ማንም እንዳይቀር እያለ ነው።
አዎ፣ በቀጣይ ዓመት ማንም እንዳይቀር። እኔ ያየ በኋላ በረከቱ ቀርቶብኛል ማለት አይቻልም። መጥቶ ማየት ግን ከልብ ይቻላል።
ተመልካቾቻችን፣ የከተራ በዓል እንዲህ በደመቀ ሁኔታ እየተከበረ ይገኛል። ያው የብስ ላይ እንደሚደረገው ሁሉ ታቦታትን በክብር በዝማሬ ነው የሚሸኙት። አሁን ላይ ያላችሁበት መልካም በዓል ይሁንላችሁ።
በወንጌል ተጽፎ መንፈስ ቅዱስ ታየ በራሱ ላይ አርፎ በርግብ አምሳያ ክንፉን አሰይፎ።
ሃይማኖትና የማርያም የሚገናኙበት ስፍራ ላይ ነው እየተጠጋን ያለ ነው። ደግሞ ወደ ተዘጋጀላቸው ስፍራ እስከሚደርሱ ድረስ ምዕመናን እንዲህ እየዘመሩ፣ እያጨበጨቡ፣ እያሸበሸቡ በተለያዩ ሃይማኖታዊ ስርዓት ጉዟችን ይቀጥላል ማለት ነው። በሀይቅ ላይ ያለው ስሜት የተለየ ነው። እውነት ለመናገር እኔ በጣም ነው ደስ እያለኝ ያለው። ደግሞ ፀሐይ እንግዲህ እየጠለቀች ነው። ሰዓቱም ወደ 11 ሰዓት እየተጠጋ ነው። ከዚህ በኋላ ወደ ተዘጋጀላቸው ስፍራ ይሄዳሉ።
አደረሰ። እንተዋወቅ።
እንኳን አብሮ አደረሰን። ቢኒያም እባላለሁኝ። ከአዲስ አበባ ከሳሪስ ሀና ማርያም አካባቢ ነው የመጣሁት።
እንዴት አገኘው? ከዚህ በፊት በየብስ ነበር የምታከብረው ወይስ በውሃ ላይ ስታከብር ከተራን የመጀመሪያ ጊዜ ነው?
እንግዲህ እዚህ ስመጣ የመጀመሪያ ነው። እዛ አዲስ አበባ የለመድነው እንግዲህ በተመቻቸ አስፓልት ላይ ነው፣ የብስ ላይ ነው የምናከብረው። እዚህ ደግሞ ከዛ በተለየ መልኩ ታቦታቱ ተራራ ወርደው በማይመች መንገድ ላይ ነው። ወጣቶቹም ደግሞ ምንጣፍ እያነጠፉ ልክ እዛ እንደለመድነው በጣም የሚያስደንቅ ነው። ከዛ ደግሞ አልፎ በሀይቁ ላይ ያለው ደግሞ እጅግ የሚያስገርም ሆኖ አግኝቼዋለሁ። ያው እንግዲህ ከየብስ የሚለየው አንደኛ ያው ሁሉም በየጀልባው ላይ ሆኖ ይዘምራል። ከዛ ባለፈ ደግሞ በጣም ያስገረመኝ ይሄ በባህላዊ መልኩ የሰሩት ታንኳ ሰርተው ልጆች በዛ በየግላቸው ሆነው ከታቦታቱ ጋር አብረው ሌላ የሚያምር ነገር አለውና በጣም ያን ደግሞ የተለየ ሆኖ አግኝቼዋለሁ።
ከአንድ ሰዓት በላይ የውሃ ላይ ጉዞ ነው መሬት መንካት የቻልነው። በነገራችን ላይ በጣም የተለየ ስሜት አለው። ማዕበሉ የማይረብሽ በጣም ሰላማዊ የሆነ፣ ምእመኑም ደግሞ ከተለያዩ ስፍራዎች በጣም በርከት ያሉ ምእመናን ነው በዘንድሮ ዓመት የ2017ን የጥምቀት በዓል ለማክበር የተገኙት። ደግሞ በጣም በመተሳሰብ፣ በፍቅር፣ በመዋደድ በጣም በሚያምር አልባሳት ተውበው በዓሉን አክብረውታል። ከሀገር ውስጥም ከሀገር ውጭም የሚገኙ ጎብኚዎች ናቸው እዚህ ስፍራ ላይ የተገኙት። የከተራ በዓል አሁን ፀሐይም በመጥለቅ ላይ ትገኛለች፣ እየተገባደደ ነው ማለት እንችላለን። ነገ ደግሞ የጥምቀትን በዓል እዚሁ ሐይቅ ላይ ታቦታትን ወደ ስፍራቸው መልሰን እናደርሳችኋለን። መልካም በዓል ይሁንላችሁ። መልካም ጊዜ።